በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሁላችሁም የእግዚአብሔር ቸርነት፣ ምሕረት፣ ይቅርታ ይብዛላችሁ። አሁን የምንገኘው በዚህ በደብረ ምጥማቅ ሰዓሊተ ምሕረት ቅድስት ማርያም ቤተ ክርስቲያን ቅጽረ ግቢ ውስጥ ነው። እንደሚታወቀው ዛሬ ሐምሌ 13 2017 ዓመተ ምህረት አጠቃላይ ወደ 165 የሚሆኑ የአዲስ አበባ ከተማ ሰንበት ትምህርት ቤት ተማሪዎች የማጠቃለያ ፈተና የሚወስዱበት እለት ነው። በዛሬው እለት እየተፈተኑ ያሉ ተማሪዎች የአራተኛ፣ የስምንተኛ፣ የአስረኛ ክፍል ተማሪዎች ናቸው። ገብተን እንዳየነው ተማሪዎች በስብጥር ሁሉም መደበኛ ቦታቸውን ይዘው ለፈተና ተዘጋጅተው ስነ ስርዓቱን በሚገባ እስከሚጀመር እየጠበቁ ነው እኛ የደረስነው። እንግዲህ ፈተና ሁለት አይነት ነው። ታላቁ የቤተ ክርስቲያናችን ሰው በዓለም ደግሞ ጠቢብ የሆኑት እጅግ የተከበሩት ሎሬት ጸጋዬ ገብረ መድኅን ሰው ከሁለት ነገር ይማራል ይላሉ። ሀ ብሎ ከፊደል አለያም ዋ ብሎ ከሀሳር የሚል ቃል ተናግረዋል። የዛሬው ፈተና ሀ ብለው ከፊደል የሚፈተኑት የተማሩትን ወረቀት ላይ የሚያሰፍሩበት እለት ነው። ፈተና ሁልጊዜ ጸሎት ስናደርስ አቡነ ዘበሰማያት ስንደግም ኢታብአነ እግዚኦ ውስተ መንሱት፣ አቤቱ ወደ ፈተና አታግባን እንደሚለው አይነት ፈተና ሳይሆን የተማሩትን ትምህርት ሚዛን ላይ ተቀምጦ የእውቀታቸው የሙያቸው ልክ የሚመዘንበት፣ ምን ያህል እንደተማሩ እንዳልተማሩ፣ ምን ያህል እንዳወቁና እንዳላወቁ የሚዛን ላይ ወጥተው የሚመዘኑበት እውቀታቸው የሚለካበት ነው እንጂ ሌላ አይነት ፈተና አይደለም። ከቅርብ ጊዜ ወዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰንበት ትምህርት ቤት ማደራጃ መምሪያ እየተሰጠ ያለው የትምህርት ስነ ስርዓት ልዩ የሆነ ካሪኩለም ተቀርጾለት በመላው ኢትዮጵያ ያሉ ሰንበት ተማሪዎች በተማሩት ልክ ብቻ ከደረጃ ወደ ደረጃ እንዲያልፉ የሚደረግበት ሚዛናዊ የሆነ አሰራር ተዘርግቶ እውቀታቸውም ጥበባቸውም የሚለካበት በመሆኑ እጅግ በጣም የሚያስደስትና የሚያስመሰግን ነው። ዛሬም ይሄንን ያየነው እንግዲህ ለመላው ተፈታኞች በአዲስ አበባ በአራቱም አቅጣጫ ሆናችሁ ለምትፈተኑ ተፈታኞች በሙሉ እንዲሁም ደግሞ በመላው ኢትዮጵያ ላሉት የሰንበት ተማሪዎች በሙሉ መልካም ውጤትና መልካም የምዘና ፈተና ማለፊያ እንዲሆንላችሁ እንመኛለን። ሁላችሁንም እግዚአብሔር ይባርካችሁ።
እንግዲህ ዛሬ እንደሚታወቀው ሐምሌ 13 2017 ዓመተ ምህረት የአዲስ አበባ ሀገረ ስብከት የአዲስ አበባ ሰንበት ትምህርት ቤቶች አንድነት በአጠቃላይ በአዲስ አበባ ውስጥ ከሚገኙ ከ200 በላይ ስርዓተ ትምህርቱን እየተገበሩ ከሚገኙ ሰንበት ትምህርት ቤቶች ውስጥ 168 ሰንበት ትምህርት ቤት በሀገረ ስብከት አቀፍ ደረጃ የሚሰጠውን የአራተኛ፣ የስምንተኛና የአስረኛ ክፍል የምዘና እያካሄድን እንገኛለን። ይህንን ምዘና እያካሄድን ያለ ነው። ከነዚህ ከ168 ሰንበት ትምህርት ቤቶች 14,800 የሚሆኑ ተማሪዎች በሶስቱም በአንድ ላይ ሆነው እየተመዘኑ ነው የሚገኙት። ምዘናውን ዛሬ ጠዋት ከ3 ሰዓት ጀምሮ ተፈታኞች የመመዘኛ ቦታቸውን ይዘው ጸሎት ተደርጎ ከ3 ሰዓት ተኩል ጀምሮ ፈተናቸውን እየተፈተኑ ነው የሚገኙት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ሀየሎም ጸጌ ይባላለው። የቦሌና ለሚኩራ ክፍለ ከተማ ሰንበት ትምህርት ቤቶች አንድነት ተቀዳሚ ሰብሳቢ ነኝ። ያው ዛሬ የተገናኘ ነው ሐምሌ 13 እየተከናወነ ያለው የአራተኛ፣ የስምንተኛና የአስረኛ ክፍል የፈተና ምዘና ነው። በዚህም ላይ እንደ ክፍለ ከተማችን 11 የፈተና ጣቢያዎች አዘጋጅተን ፈተናው እየተከናወነ ይገኛል። በዚህ የፈተና ሂደት ውስጥ 2470 ተማሪዎችን እያስፈተንን እንገኛለን። ለዚህም 11 አስተባባሪዎችንና ከ77 በላይ የሆኑ ፈታኞችን በማዘጋጀት የፈተናው ሁኔታ እየተከናወነ ይገኛል።
ካለፈው ዓመት አንጻር ስንመለከተው በብዙ የተሻለ ነው። ይህንንም ለማጠናከር እንደ ክፍለ ከተማችን ለየት አድርገን call center አዘጋጅተናል። ይህ call center ሁለት ነገሮች ላይ ትኩረት አድርጎ እየሰራ ይገኛል። የመጀመሪያው 11ዱንም ጣቢያ በማዕከል ለመቆጣጠር ነው፣ መረጃዎች እንዲደርሱ በተመሳሳይ ሰዓት ፈተናው ጀምሮ በተመሳሳይ ሰዓት እንዲያልቅ፣ እንዲሁም ደግሞ በፈተና ሂደት ውስጥ የሚገጥሟቸውን ችግሮች ለሚመለከታቸው አካላት በተገቢ መንገድ ደርሶ በፍጥነት ውሳኔዎችና መፍትሄ እንዲያገኙ ለማድረግ የተደረገ ነው። ከዛም ባሻገር ደግሞ በፈተናው ሂደት ላይ ያላቸውን ለ document የሚጠቅሙንን የፎቶ የቪዲዮ ማስረጃዎችን የሚልኩበትን ሁኔታዎች ፈጥረናል። እንደ አጠቃላይ በአንድ ማዕከል ውስጥ ሁሉንም የፈተና ጣቢያዎች መከታተል ችለናል ብለን እናስባለን። እንዲሁም ደግሞ በባለፈው ዓመት የነበሩ የተወሰኑ የፈተና ሂደቶቻችን ላይ ክፍተቶች ነበሩ። በቁጥርም ትንሽ ነው። ዘንድሮ አሻሽለናል። እንደ እግዚአብሔር ፍቃድ ደግሞ በቀጣይ ዓመት የተመረጡ መስፈርቱን የሚያሟሉ የፈተና ማዕከላትን በመፍጠር ሰብሰብ አድርገን ተማሪዎቻችንን የምንፈትንባቸው ሁኔታዎች ይኖሩናል። ይህንንም የፈተና ውጤት የተሻለ ለማድረግ በአመት ውስጥ የሰራነው ስራ ውጤት ነው እና ፈተና ላይ የሚታየው የትምህርት ካሪኩለሙ በአግባቡ ተግባራዊ እንዲደረግ አስፍተን እየሰራ እንገኛለን። የመምህራን እጥረቱንም ለመቅረፍ ደግሞ በተቻለን መጠን የመምህራን ስልጠና በቂ በሆኑ ማዕከላቶች ውስጥ እያከናወንን ለሁሉም ሰንበት ትምህርት ቤቶች በማዕከላችን ውስጥ ለሚገኙ ለ74ቱም ሰንበት ትምህርት ቤቶች በቂ መምህራን የመመደብ ስራዎችን ከሰራን ከዘንድሮ ደግሞ የተሻለ በቀጣይ ዓመት እንሰራለን ብለን እናስባለን።
ስሜ ዮኔል መልካ ክርስቶስ እባላለሁ። የደብረ ምጥማቅ ሳሊተ ምሕረት ቅድስት ማርያምና ቅድስት ክርስቶስ ሰምራ ካቴድራል የእውቀት ብርሃን ሰንበት ትምህርት ቤት ህጻናትና ማዕከላውያን ክፍል የትምህርት ክፍል ተጠሪ ነኝ። እንደ እግዚአብሔር መልካም ፈቃድ ከዚህ በፊት የነበሩ የስልጠና ሂደቶች፣ የፈተና ሂደቶች ነበሩ። የዘንድሮ ግን ትንሽ በዛ ያሉ ተማሪዎች፣ በዛው ልክ ደግሞ ጠንከርም ያለ ነው። ቁጥጥሩም ሂደቱም ሊቀ ጳጳሱም ተገኝቶ አስጀምረዋል። ይህ ትልቅ ነገር ነው። ለልጆቹ ሞራል የሚሆን ነው። ከዚህ በኋላ ለሚኖረውም ፈተና ሂደት ምን ያህል መዘጋጀት እንዳለበት ማንኛውም አጥቢያ የሚያሳይ ነው ብለን እናስባለን። ይሄ አንዱና ዋነኛው ነው ማለት ነው። ሌላው በዚህ ፈተና በሚዘጋጅበት ጊዜ የነበሩት ተግዳራቶች ትንሽ የነበሩት ምንድን ነው? የጊዜ ፈጠነ ከነበረው የሞዴል ፈተናዎች ትንሽ ፈጠን አለና ከእነሱ ጋር ተቀራራቢ በሆኑ ተማሪዎች አካዳሚካል ትምህርታቸው ላይ የነበራቸው የ10ኛ ክፍል፣ የ8፣ የ6ና የ12ኛ ክፍል ተማሪዎች ስለነበሩ ከእሱ ጋር ትንሽ ያኛውን አጥንተው ከዛ ለዚህኛው ለመዘጋጀት ጊዜ ክፍተቷ ትንሽ ጠበበች። ከዛ በተጨማሪ ድጋሚ እንደዚሁ በእኛ ደብር ላይ እኛ እንደ ደብር የምናስፈትነው ወደ 500 ገደማ ተማሪ ነው። ከሌላ አጥቢያ ደግሞ ጥሩነቱ የመጡ ተማሪዎች አሉ። ለእነሱ አዳራሽ ማዘጋጀቱም አንድ ትንሽ ክፍተትና ተግዳሮት ነው ያለው። ከዛ ውጪ ጥሩ ነገሮች ነው ያሉት። እግዚአብሔር ደግሞ የዛሬ ዓመት ደግሞ ከዚህ የተሻለ ነገር ጥሩ ነገር ለመስራት እግዚአብሔር ይፈቅድልን ብዬ አምናለሁ። እንደ ሰንበት ትምህርት ቤት ያሰብነው ምንድነው? እነዚህ ልጆች አሁን ላይ ብቻ አስፈትነን የምንተዋቸው ሳንሆን ነገ ከነገ ወዲያ በክህነቱም በድቁናውም በተለያዩ በተማሩበት በዓለማዊ ትምህርታቸው ላይ ሆነው ነገር ግን ቤተክርስቲያንን የማይተውባት፣ ቤተክርስቲያንን እለት እለት እያስታወሱ ለቤተክርስቲያን ተስፋ የሚሆኑ ልጆች ለማድረግ እናስባለን። እንደ ሰንበት ትምህርት ቤት ደግሞ ሰንበት ትምህርት ቤቱ የራሱ የሆነ ትልቅ ዓላማ የያዘበት አንዱና ዋነኛው ምንድነው? ትልቅ ህንፃ እያሰራ ነው እንደ ሀገር። እሱ ላይም ተጨማሪ የሆኑ ብዙ access የሚደረጉ ነገሮች አሉ። እዛ ላይ በይበልጥ ልጆቹ ተሳትፎ አድርገው የእነሱንም አሻራ የሚያስቀምጡበት፣ ነገ ከነገ ወዲያ ደግሞ እንደ ቤተ ክርስቲያንም እንደ ሀገርም ትልቅ ተስፋ የሚሰጡበትን ነገር ለማድረግ ከእግዚአብሔር ጋር አስበናል። ለፈተና ተማሪዎቹን ዝግጁ ስናደርግ በተለያዩ መንገዶች ዝግጁ ያደረግናቸው ነገሮች አሉ። አንደኛው ቀድመን ክለሳዎችን በማድረግ፣ የተለያዩ ጥያቄዎችን በማሰራት፣ ትኩረት ስለሰጠንበት የአገር አቀፍ ነውና የተለያዩ ክለሳዎችን በማሰራት፣ እንደዚሁም መጽሐፍቱን የአንድነቱ ያዘጋጀውን መጽሐፍት ቀድመን ስለጀመርን እሱ ላይ በደንብ እየሰራን የጠበቅን ይሆናል ማለት ነው። ስርዓተ ትምህርቱ ዋናና ትልቁ ጥቅም ምንድነው? ሁሉም አድባራት የትልቅም አድባር ይሁን ትንሽ ትንሽ ደብር ሁሉም እኩል ትምህርትን የሚሰጡበት መሆኑ አንድ ጥሩ ነው። ምክንያቱም ከአንዱ አንዱ ወደ አንዱ የሚሄድበት ጊዜ ምን ተምረሃል፣ ምን አልተማርክ የሚለውን ነገር የሚያጠፋ ስለሆነ ይህ ስርዓተ ትምህርት ቢጀመር ለሁሉም አጥቢያ ጥሩ ነው ብዬ አስባለሁ።